አሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም። ويقوم أنبياء كذب كثيرون يضلون كثيرين. ويقوم أنبياء كذب كثيرون يضلون كثيرين. ويقوم أنبياء كذب كثيرون يضلون كثيرين. Wow, wow! እንደምን አላችሁልኝ? ደህና ናችሁ የአገሬ ልጆች? እንዴት ነው? ደህና ናችሁ? ዛሬ በአረበኛ ጋር ጀመርኩኝ። ይህ የወሰድኩት የአረበኛ መጽሐፍ ቅዱስ ማቴዎስ 24:11 ላይ ያለውን ነው። እናየዋለን። ማቴዎስ 24:11 ላይ ያለው ምንድን ነው የሚለው ነው። እነዚህ ሙስሊሞች ናቸው። እስቲ ስለ መጽሐፍ ቅዱስ የሚናገሩትን እንስማ፣ የሚሉትን እንስማ። ይህ Muslims are misguided ይላል። ሙስሊሞች ወደ ገደል እየተወሰዱ ነው ነው የሚለው። አላህ misguide አድርጓቸዋልም፣ ወደ ተሳሳተ መንገድ መርቷቸዋል አላህ ይላል። እሱ ራሱ ፓኪስታናዊ ሙስሊም የነበረ፣ አክራሪ ሙስሊም የነበረ ፓኪስታናዊ፣ አሁን ግን በክርስቶስ ተለውጦ Bible or Quran የሚል ፕሮግራም እንትን አለው፣ ቻናል አለው። YouTube ላይ Bible or Quran የሚል እንትን አለው። Bible or Quran ሚዛን ላይ ቁርአንን እና Bible ን ሚዛን ላይ አስቀምጦ እንትን ይላል። እና አሁን የክርስቶስ ወታደር በመሆኑ ሙስሊሞችን በመጋፈጥ እንትን ይላል። እስቲ እንስማቸው፣ ምን ይላሉ?
Beautiful, man. Jesus the way only, boss. I got the Christian Muslim.
So It says over here,
Tract ነው የሰጣቸው፣ tract ነው የሰጣቸው። እዩ ነው የሚላቸው።
Prove Jesus was Muslim.
That's right.
ኢየሱስ ሙስሊም ነበረ ይላል። Okay ይሁን እሺ አላቸው።
You know what?
Are you Muslim?
Yeah, Alhamdulillah.
Okay, beautiful, very good.
Yeah. You know what Muslim means?
So prove that. Tell me.
Submit to God.
ሙስሊም ማለት ምን ማለት ነው? ሙስሊም ማለት ለአላህ የሚገዛ ማለት ነው። ለአላህ የሚገዛ ነው። እንግዲህ የሙስሊም army ነው። አሜሪካ ገብቷል፣ በአውሮፓ ገብቷል። ብዙ ነገር እየሰሩ ነው ያሉ። እሺ፣ ለአላህ የሚገዛ ነው።
Okay.
Wasn't Jesus submit to God?
ኢየሱስ ለአላህ ተገዝቶ ነበረን ወይ ነው የሚለው።
Yes, he's serving his father. Yes.
Yes፣ አዎ፣ ለአባቱ ተገዝቷል ይላል።
Then he is Muslim.
Oh, beautiful.
ታዲያ እንዲያ ከሆነማ ሙስሊም ነበረ ማለት ነው። ሙስሊም ነዋ። ለአላህ ከተገዛ ለአባቱ ሙስሊም ነበረ።
Beautiful. So
በጣም ቆንጆ ነው፣ በጣም ቆንጆ ነው አለ እሱ ደግሞ እንትን ሲል።
Simple thing.
Okay. So if I have a Hindu friend, okay, he will submit to his God, so he became a Muslim.
Yeah.
እንግዲህ ውሸታቸውን ተመልከት። ውሸት ሲናገሩ ያ ጣቅያ ይባላል። ይሄ አሁን yes ያለው ጣቅያ ይባላል። ጣቅያ ማለት የተቀደሰ ውሸት ማለት ነው። በእስልምና በአላህ የተፈቀደ ነው። አላህ ፈቅዶታል። በአላህ ዘንድ የተፈቀደ ነው። ምን ይባላል? ጣቅያ ወይም ደግሞ ቅዱስ ውሸት ማለት ነው። እና ምንድን ነው ያለው እሱ? እሺ፣ ኢየሱስ ለአላህ ተገዝቷልና ሙስሊም ነበር ካልክ፣ አንድ ህንድ ለአምላኩ ቢገዛ፣ አንድ ህንዳዊ፣ ህንድ እንግዲህ 330 ሚሊዮን አማልክት አላቸው አይደል? 330 ሚሊዮን በላይ አማልክት አላቸው። እንደው ለአንዱ ለአምላኩ ቢገዛ ለአላህ ተገዛ ማለት ነው ሲለው yes አለ። እውነት ነው ወይ? ሙስሊም ሁሉ ህንዱ ሁሉ ለአላህ ይገዛል። ታዲያ ለምንድን ነው የሄዱ ሙስሊሞችን ህንዶችን የጨረሷቸው ወደ አላህ ታልተመለሳችሁ ብለው? አይደለም፣ እውነት አይደለም ይሄ።
He's a Muslim if he idol God.
See, idol is not God. Jesus was not worshiping idols.
Okay.
ጣዖት አምላክ አይደለም። ኢየሱስም ጣዖትን አምልኮ አያውቅም ነው የሚለው።
Jesus was worshiping God.
Sure.
ኢየሱስም አላህን ያመለከው ነው የሚለው።
And he never said by his own word that he was son of God.
Okay.
He never said by his own word he was a son of God. ከዚህ ላይ እናቆማለን። ፈጽሞ እኔ የእግዚአብሔር ልጅ ነኝ ብሎ አያውቅም ኢየሱስ። በክርስቲያኖች መጽሐፍ በመጽሐፍም ቢፈተሽ ቢታይ ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ ብሎ አያውቅም ፈጽሞ ፈጽሞ። Never, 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 never ፈጽሞ።
እሺ፣ እና ታዲያ ክርስቲያኖች ምን ትላላችሁ? እውነት ነው? እውነት ነው? I'm the son of God አላለም ኢየሱስ? አባቴ እያለ ወደ አብ አልጸለየም? ዮሐንስ 14 17 ላይ አብ እንደላከኝ እኔ ላኳችሁ ብሎ አላለም? መጽሐፉ ኢየሱስ ክርስቶስ እኔ የእግዚአብሔር ልጅ ነኝ በሚለው የተሞላ ነው። በተለይ አዲስ ኪዳን ግን ተመልከቱት። ይሄ ምንድን ነው? ለዚህ ነው ሰዎችን ስተው የሚያስቱ ويقوم أنبياء كذبة كثيرون ويضلون كثيرين ያለው ለዚህ ነው ጌታ ኢየሱስ ክርስቶስ። ሐሰተኞች ነቢያቶች ይቆማሉ፣ ብዙዎችንም ያስታሉ። ሐሰተኞች ነቢያት ይቆማሉ። ይኸውላችሁ የማቴዎስ ወንጌል ብዙ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ክርስቶስ እንደሆነ አሁን ሙስሊሞች ኢየሱስ ክርስቶስ ነው ይላሉ አይደል? ይላሉ በስሜ። ይሄ በግሪክ ስናነበው በሁለት መንገድ ያስኬዳል። እኔ ክርስቶስ ነኝ ብለው ራሳቸው እኔ ክርስቶስ ነኝ ብሎ የሚነሳ፣ እኔ ክርስቶስ ክርስቶስ አይደለም እኔ ነኝ ብሎ የሚነሳ አለ። እኔ ክርስቶስ እንደሆኑ ደግሞ የሚናገሩ እኔ ክርስቶስ ነው፣ እኔ የምናምነው በክርስቶስ ነው ብለው እኔ ክርስቶስ ነኝ እንደሆንኩ አምነው የሚናገሩ ይመጣሉና ብዙዎችንም ያስታሉ። ብዙዎችንም ያስታሉ። 1.6 ቢሊዮን ሙስሊም ተሳስቷል። በማን? በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የአምላኩ ጸሎት በሱ ላይ ይሁንለትና፣ የአምላኩ ጸሎት በሱ ላይ ይሁንለትና በነቢዩ ሙሐመድ ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ይህ ለጴንጤውም ራሱ፣ ጴንጤው ራሱ ሐሰተኛ ነቢያት ሞልቷል። ምክንያቱም ዛሬ ነቢይ የለምና የለም። የትንቢት መጽሐፍ፣ የነቢያት መጽሐፍ አለን እንጂ ትንቢት የለንም ዛሬ። የማርቆስ ወንጌል ብዙዎች እኔ ነኝ እያሉ በስሜ ይመጣሉና፣ እኔ ማን? እኔ ክርስቶስ እንደሆንኩ እየተናገሩ ግን ወደ ዋናው ስንሄድ ኢየሱስ ነው ይላሉ። ኢየሱስ ኢየሱስ እንደዚህ ነው ይላሉ። ማን ነው ስሙ በአረበኛ? ዒሳ ኢብን መርየም። ዒሳ ኢብን መርየም ኢሳ ነው እንጂ ኢየሱስ አይደለም። እንዴ፣ ለምንድን ነው ኢሳ ኢብን መርየም ኢየሱስ አይደለም? አይደለም። ይኸው ኢሳ ይኸውላችሁ የአረበኛ dictionary ትርጉሙ water semen of stallion። የኢሳ ማለት ትርጉሙ ምንድን ነው? የፈረስ እንትን የወንድ ዘር፣ የፈረስ የወንድ ዘር፣ የወጣት ፈረስ የወንድ ዘር ምን ይባላል? ዒሳ። ዒሳ ማለት የፈረስ ወይም የግመል ሽንት ማለት ነው። ወይም ደግሞ የወንድ ዘር ነው። የወንድ ዘር ዒሳ። ይኸው ይሄ ሊሳን አልአረቢያ ወይም ደግሞ የአረቦች ልሳን ተብሎ የሚታወቀው ትልቁ dictionary ነው። ይህን ትንታኔ የሚሰጠው ሊሳን አልአረቢያ፣ የአረብ ዋና ልሳን ተብሎ የሚጠራው dictionary ነው ይህንን የሰጠው። አረጋ አይደለም፣ ተሾመ በላቸው ጎነጥ አይደለም። ኢየሱስ ማለት ደግሞ መድኃኒት ማለት ነው። ዒሳ ኢብን መርየም ኢየሱስ አይደለም። ስለዚህ ዓለምን ያታልላሉ፣ ራሳቸውን ይስታሉ። እስልምና የስህተት ሃይማኖት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዓለምን አሳስተዋል፣ እሳቸውም ስተዋል። ብዙውንም ወደ ሲኦል ይዘውት እየገቡ ነው ያሉት። ስለዚህ ሙስሊም ወገኖች እንድታስቡበት፣ ኢየሱስ አላለም? ኢየሱስ እኔ የእግዚአብሔር ልጅ ነኝ አላለም? በመጽሐፍ አላለም ወይ? የእግዚአብሔር ልጅ እኔ የእግዚአብሔር ልጅ አላለም? የእግዚአብሔር ልጅ አላለም? እኔ የእግዚአብሔር ልጅ ነኝ አላለም? መላኩም የእግዚአብሔር ልጅ፣ መላኩ ራሱ መላኩ ገብርኤል የእግዚአብሔር ልጅ እንደሆነ መስክሮለታል።
ርኩሳን መናፍስት የእግዚአብሔር ልጅ እንደሆነ መስክረውለታል። አጋንንት ደግሞ አንተ ክርስቶስ የእግዚአብሔር ልጅ ነህ እያሉ እየጮሁም ብዙዎች ይወጡ ነበር። አጋንንት እንኳን። አይሁድም ሁላቸውም እንግዲያስ አንተ የእግዚአብሔር ልጅ ነህን እያሉ እርስ በርሳቸው ይጠያየቁ ነበር። ኢየሱስ የእግዚአብሔር ልጅ ነው፣ አብ ራሱ የምወደው ልጅ እሱ ነው ብሎ አብ ራሱ የተናገረለት ነው። ይኸው በየቦታው ምን ስለ ክርስቶስ ካህኑ ራሱ የእግዚአብሔር ልጅ ነህን ብሎ ጠየቀው። የእግዚአብሔር ልጅ ነኝ ብለሃል ብለው ደግሞ እንደገና በማቴዎስ 27:40 ላይ ተናገሩ። የእግዚአብሔር ልጅ ነን ብሏል ብሎ ሲሰቀል ተነገሩ። የመቶ አለቃውም የእግዚአብሔር ልጅ እንደሆነ ብሎ መሰከረለት። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ማቴዎስ ስትሄዱ ደግሞ ማቴዎስ በቃ ኢየሱስ አብና እኔ አብ እያለ ይነግረናል። ማን ነው? ዮሐንስ ማለቴ ነው። በጣም ይቅርታ። ዮሐንስ ላይ ስንሄድ የእግዚአብሔር ልጅ፣ እኔ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባላችሁን? ማን ነው ይህን ያለው? ኢየሱስ። ኢየሱስም ሰምቶ ይህ ሕመም okay የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው። ማን ነው የእግዚአብሔር ልጅ? ኢየሱስ። ኢየሱስ የእግዚአብሔር ልጅ ነኝ እያለ እየተናገረ ነው። እነሱ ግን ይሄ ነው፣ ይሄ የስህተት መንፈስ ዓለምን ወደ ሲኦል የሚወስድ የስህተት መንፈስ በእስልምና ላይ የገነነ ነው። በመጨረሻው ዘመን ይመጣል ያለው ጌታ ኢየሱስ ክርስቶስ የተናገረው መንፈስ የሙሐመድ መንፈስ ነው። ስለዚህ መዳን የሚቻለው በጌታ በኢየሱስ ክርስቶስ በማመንና ወደ እሱ በመምጣት ነው ምላችሁ። አለበለዛ ግን ያ ምንድን ነው? ብዙዎች ነቢያት ይነሳሉ ነው። ትርጉሙን ልስጣችሁና ልጨርስ። ويقوم أنبياء كذبة كثيرون يضلون كثيرين። በሁለት ክፍል እንወስደዋለን። ويقوم أنبياء፣ أنبياء ነቢያት ይቆማሉ። كذبة كثيرون ብዙ በጣም ብዙ ሐሰተኞች ነቢያቶች ይቆማሉ። ويضلون كثيرين ብዙዎችንም ደግሞ ያስታሉ። يضلون ያስታሉ። ብዙ ሐሰተኞች ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ይሄ ነው ጌታ ኢየሱስ ክርስቶስ የተናገረው። ስለዚህ እነዚህ ሙስሊሞች በዚህ አይነት ሁኔታ አሉ። ማሰብ ማስተዋል ያስፈልጋል። ጌታ ኢየሱስ ክርስቶስ መድኃኒት ነው። ያለ ኢየሱስ ክርስቶስ ምንም ማድረግ አይቻልም። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ሌላ ስም የለምና